በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የክርስቶስ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳንም አደረሳችሁ ለሕማማት ጾም። እነኚህ 8 ሳምንታቶችን በዕለት በዕለት የሚቀርቡትን መነባነብ ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት ዕለተ ሰኞ መርገመ በለስ ትባላለች የሚል ይሆናል ርዕሱ። ትከታተሉ ዘንድ በትህትና ጠይቃለሁ። ዕለተ ሰኞ መርገመ በለስ ትባላለች። ይህ ዕለተ አንጽቶ ቤተ መቅደስና መርገመ በለስ የተፈጸመበት ዕለት ነው። በቅዱስ ማርቆስ ወንጌል እንደተገለጠልን ጌታችን ከቢታንያ ወጥቶ ወደ ኢየሩሳሌም ሲሄድ ተርቦ በለስንም ከሩቅ አየ። በለሷ ግንም ከቅጠል ብቻ በቀር ፍሬ ምንም አላገኘባትም። ስለዚህ ከእንግዲህ ወዲህ ለዘላለም ፍሬ አይገኝብሽ፣ ከአንቺ ፍሬ የሚበላ አይኑር አላት። ያን ጊዜንም በለሲቱ ደርቃለች። ማርቆስ ምዕራፍ 11 ከቁጥር 12 እስከ 19፣ ማቴዎስ ምዕራፍ 21 ከቁጥር 19፣ ሉቃስ ምዕራፍ 19 ከቁጥር 45 እስከ 46። በለስ የተባለች ኦሪት ናት። በለስ አገኘ ማለቱ ኦሪት በዚህ ዓለም ስንፍና አግኝታ ሲል ነው። ወደ እርሷም ሄደ ማለት ፈጽሞ ሕግ ተባለ። ስርዓተ ኦሪትን ማለት በስምንተኛው ቀን መገረዝ፣ በ40 ቀን ምጽዋትንም ማቅረብን እየፈጸመ አደገ ማለት ነው። ፍሬ አላገኘባትም አለ። ሕግ ከመባሏ በቀር ድህነት አላደረገባትም። ፍሬ አይገኝብሽ አላት ሲል ባንቺ ድህነትን አይደረግ አላት። ይህም ቅዱስ ዳዊት ምጽዋትንም ቁርባንንም አልወደድሁም፣ ስጋህን አንጻልኝ፣ የሚቃጠለውንና ስለ ኃጢአቴ የሚቀርበውን ምጽዋትም አልወደድሁም ሲል የኦሪት ሕግ አስርቱ ትእዛዛትንም አሳለፋቸው ማለቱ አይደለም። ቅዱስ ዳዊት እንደነገረንም በመስዋዕተ ኦሪትም ፍጹም ድህነትን አለማግኘቱንም አውቆ ማሳለፍና ፍጹም ድህነትንም የማገኝበትን ቅዱስ ሥጋውንና ክብር ደሙንም መስዋዕት አድርጎ ማቅረብን ያሳየናል። አንድም በለስ ያለው ኃጢአትን ነው። የበለስ ቅጠል ሰፊ እንደሆነም ኃጢአትን በዚህ ዓለም ሰፍና አገኛት። ወደ እርሷ ሄደ ፍሬማ አላገኘባትም ማለት በአይሁድ አንደበት በሐሴት ኃጢአተኛ ተባለ እንጂ ስለ እኛ መተላለፍም እንደ በደለኛ ተቆጠረ እንጂ ኃጢአትን አልሰራም ሲል ነው። ፍሬ አይገኝብሽ ሲል ባንቺ በመጣ ፍዳ የሚያዝ አይኑር አላት ማለቱ ነው። ከዚህም በመቀጠል ጌታችን ወደ ኢየሩሳሌም በደረሰ ጊዜ ወደ ቤተ መቅደስ ገባ። ቤተ መቅደሱም ቤተ ጸሎት፣ ቤተ ምጽዋት መሆኑን ቀርቶ ቤተ ምስያጥ የንግድ ቤት ሆኖ ቢያገኘው ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ በዚያንም ያሉትንም ሁሉ አስወጣቸው። ይኸውም በጠቅላላው ማደሪያው ቤቱ የነበረን የአዳም ልጆች ኃጢአት ሰፍኖብንም ስንኖር ቢያገኘንም ኃጢአታችንን ሁሉ እንደቀረልን የሚገልጽ ነው። ማቴዎስ ምዕራፍ 21 ከቁጥር 12 እስከ 17፣ ማርቆስ ምዕራፍ 11 ከቁጥር 15 እስከ 24፣ ሉቃስ 19 ከቁጥር 4። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ስላዳመጣችሁኝ ከልብ አመሰግናለሁኝ። ሕማማትን በሰላም በፍቅር በአንድነት ያስፈጽምልን። ሀገራችንን ሰላም፣ ፍቅር፣ አንድነት ያምጣልን። የታሰሩትንም ለሀገራቸው ያብቃልን። ጾማችንን ጸሎታችንን እግዚአብሔር አምላክ ይቀበልልን።
ለሀገራችን ሰላም የሚመጣበት የትንሣኤ ብርሃን ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።